አስገራሚው አጋጣሚ፣ ትልቅ ሰውዬ ናቸው። ገጽታቸው በአንድ ወቅት የድሎት ኑሮ ይኖሩ እንደነበር ይመሰክራል። ሰውነታቸው ተጎሳቅሎ በአዳማ ከተማ ውስጥ በሚገኝ አንድ መዝናኛ በር ላይ ቆመው ምጽዋት ይለምናሉ። ልጆቼ አገሬ መግቢያ አጥቼ ነው እርዶኝ ይላሉ። በአጋጣሚ በስፍራው የነበረው በኢትዮጵያ የሙዚቃ ታሪክ ውስጥ ትልቅ ስምና ዝና ያለው የዜማው ምንጭ አበበ መለሰ ይህንን የሰውየውን ድምፅ ሲሰማ ደነገጠ። በእርግጠኝነት ይህንን ድምፅ ያውቀዋል። የት ነው የማውቀው? የሆነ ነገር ትዝ አለው። ደግሞ ለማረጋገጥ እርዳታ ይጠይቁ የነበሩትን ሰውዬ አተኩሮ እያያቸው አባቴ ምን ሆነው ነው ሲል ጠየቃቸው። ሰውየውም ለአንድ ጉዳይ ከሚኖሩበት ስፍራ መጥተው አሁን መመለሻ አጥተው እንደ ተቸገሩ ነገሩት። አበበ አሁን እርግጠኛ ሆነ። ይህን ድምፅ ያውቀዋል። ይህ ድምፅ የእኛ የደግ ሰው ጠብር ግፍ ብለው ያስተናገዱት ያያ ትርፌ ድምፅ ነው። ሁኔታውን ለማመን ተቸገረ፣ ግራ ተጋባ። ሰውየውን ወንበር ስቦ ከጎኑ ካስቀመጣቸው በኋላ ይጠይቃቸው ጀመር። አባቴ ስሞት አያ ትርፌ ነው አይደል ሲል ጠየቃቸው። አዎ አያ ትርፌ ነኝ አሉ ሰውየው። ጎጃም ውስጥ የጁቤ አይደል የሚኖሩት? መልሶ ጠየቃቸው። ልክ ነህ ልጄ ግር እያላቸው መለሱለት። እኔ አበበ እባላለሁ። ከዓመታት በፊት እርሶ ቤት በእንግድነት መጥቼ ነበር ሲል ነገራቸው። አያ ትርፌ አላስታወሱትም። አበበ ግን በደንብ አውቋቸዋል። እኚህ አሁን ከሀገራቸው ወጥተው መመለሻ በማጣት ምጽዋት ሲለምኑ ያገኛቸው ሰው የጮማው ጌታ አያ ትርፌ ናቸው። እኚህ ሰው አይደለም ለራሳቸው ለሰው የሚተርፉ የነበሩ ቆፍጣና ገበሬ ናቸው። ጥብስ ከጥሬ እያበሉ በቤታቸው ለወራት እንግዳቸው አድርገውት ነበር። ከብዙ ዓመታት በፊት በ1974 ዓ.ም. ላይ ያኔው ወጣት አበበ መለሰ የገጠሩን ህብረተሰብ ለማስተማርና ለመርዳት ሲባል ታውጆ በነበረው የእድገት በህብረት ዘመቻ ምክንያት ጎጃም ውስጥ የምትገኝ የጁቤ የምትባል ከተማ ዘምቶ እያለ ነበር እኚህን ሰው የሚያውቃቸው። አያ ትርፌ የዛኔ ሲያውቃቸው የሞላ ኑሮ ያላቸው፣ ከወጣቷ ሚስታቸው ጋር በፍቅር የሚኖሩ፣ ሰው ወዳጅ፣ ሰው በልቶ የሚጠግብ የማይመስላቸው ኩሩ አርሶ አደር ነበሩ። ዛሬ ሀገራቸው መግቢያ አጥተው በችግር ከስተውና ጠቁረው ፊቱ ቆመው ሲለምኑ ድንገት ያገኛቸው አያ ትርፌ ወዛቸው የሞላ ውብ የሆነች ሚስትና ደስተኛ ትዳር የነበራቸው የተከበሩ አባወራም ነበሩ። አበበ ሰውየውን አጠገቡ አስቀምጦ የትና መቼ ያውቃቸው እንደነበር ነገራቸው። ለመሆኑ ለምን መጥተው ነው ሲልም ጠየቃቸው። አያ ትርፌ ፊታቸው በሐዘን ዳምኖ ዓይኖቻቸውን ባንዳጋቱ ጉዳዩን ያጫውቱት ጀመር። አያ ትርፌን ከቀያቸው አርቆ ለችግር የዳረጋቸው የሚወዷት ሚስታቸው ሳይታሰብ ከቤት መጥፋቷ ነበር። ድንገት አንድ ቀን ከእርሻ ውለው ወደ ቤት ሲመለሱ ያቺ ምድጃውን ለኩሳ ቡና አቅርባ ቤቱን አሟሙቃ ትጠብቃቸው የነበረችው ቆንጅዬ ሚስታቸው ውብ አለም ከቤት የለችም። አያ ትርፌ የሚወዷት ሚስታቸው ድንገት ከቤት መጥፋቷ ቢያስደነግጣቸውም ትመጣለች ብለው ለቀናት በተስፋ ጠበቋት። ውብ አለም ግን አልተመለሰችም፣ ርቃ ሄዳለች። ካሁን አሁን ከዛሬ ነገ ትመለሳለች ብለው በር በሩን የሚያዩት አያ ትርፌ የውብ አለም መቅረት እውን ቢሆን እሳቸውም ከብቶቻቸውን ሸጠው ስንቅ ቋጠሩና በራቸውን ዘግተው ፍለጋ ወጡ። አዲስ አበባ ከተማ ውስጥ ታየች ሲባሉ አዲስ አበባ ሄደው እባካችሁ ውብ አለሜን ያያችሁ ሲሉ አዲስ አበባን ሲያስሷት ከረሙ። ሐረር ከተማ አየናት አሏቸው። አያ ትርፌ ውቧ ሚስታቸው ውብ አለም ታይታለች ወደ ተባለበት ሐረር ከተማም ተጓዙ። እዚያም የለችም። በዚህ መሃል እህልና ከብቶቻቸውን ሽጠው የቋጠሩት ስንቅ አለቀ። እንደምንም አዳማ ደረሱ። የሞላ ኑሮ የነበራቸው እንኳን ለራሳቸው ለሰው የተርፉ የነበሩትን እኛን የተከበሩ ሰው ችግር አሸንፎ የሰው ፊት እንዲያዩ አደረጋቸው። በብዙ መከራና ስቃይ አዳማ ከተማ የደረሱት አያ ትርፌ ልጆቼ ሀገሬ መግቢያ አጥቼ ነው እርዱኝ እያሉ ሲለምኑ ከዓመታት በፊት መልካም ያደረጉለት አበበ መለሰ ጋር በአጋጣሚ ተገናኙ። አቤ ይህንን አሳዛኝ ታሪክ ከሰማ በኋላ አያ ትርፌን ሳንቲም ሰጥቶ ብቻ ሊሸኛቸው አልፈቀደም። ይዟቸው ወደ አረፈበት ሆቴል ሄደ።
ተጎሳቅሎ የነበሩት አያ ትርፌ ሻወር ወሰዱ። ልብሳቸው በአዲስ ተቀየረ። ደህና ምግብም ተመገቡ። ድንገት ሳያስቡት አይዞት አባቴ የሚል አጽናኝ አገኙ። በአንድ ወቅት ያደረጉት መልካም ስራ ስንቅ ሆኖ ከዚህ መልካም ሰው ጋር አገናኛቸው። አበበ መለሰ አያ ትርፌን በዚህ ሁኔታ ካስተናገደ በኋላ የትራንስፖርት ብቻ ሳይሆን ኑሯቸውንም ሊደጉም የሚችል ብዙ ገንዘብ ሰጥቶ ልብሳቸውን ቀያይሮ ወደ ሀገራቸው ሸኛቸው። አበበ መለሰ አያ ትርፌን ወደ ሀገራቸው ከሸኘ በኋላም የእሳቸው ነገር በውስጡ ሊጠፋ አልቻለም እና ይህንን አሳዛኝ የአያ ትርፌንና የውባለምን የፍቅር ታሪክ በዜማ ለመስራት ተነሳ እና ሙዚቃ ለመስራት አብሮት አዳማ የነበረው ድምፃዊ ቴዎድሮስ ታደሰ እንዲዘፍነው አንድ ዜማ ሰራ። አበበ የዚህን ዘፈን ዜማ ከሰራ በኋላ ግጥሙን እንዲሰራ ለይልማ ሰጠው። ግጥሙ በይልማ ገብረሃብ ተጽፎ ቴዲ ጥሩ አድርጎ ተጫወተው። ዘፈኑ ሲወጣ ከቴዎድሮስ ታደሰ ተወዳጅ ስራዎች መካከል አንዱ ሆነ። አበበ ግን አሁንም በውስጡ ያለው የአያ ትርፌና የውባለም ነገር በግጥሙ በበቂ ሁኔታ እንዳልተገለጸ ተሰማው። ምክንያቱም አያ ትርፌንና ውባለምን በአካል የሚያውቃቸው እሱ ብቻ ነው። እነሱ ደግሞ በይልማ ግጥም ውስጥ እንደሚያውቃቸው ሆነው አልተገለጹም። እናም ሌላ ስራ ለመስራት አሰበ። ግጥሙና ዜማውን ራሱ ሰርቶ ለዝነኛው ድምፃዊ ኤፍሬም ታምሩ ሰጠው።
ሁሉንም ትተሽ ተመለሺ ውብ ዓለም እባክሽ።
ጎጆሽ ይሻላል በሚል ርዕስ የወጣው ኤፍሬም ታምሩ ያዜመው ይኸው ዜማ ከፍተኛ ተወዳጅነትን ያተረፈ ስራ ሆነ።
ጎጆሽ ይሻላል ንብረትሽ የደሃው ትዳርሽ።